ሰላም ሰላም ጓደኞቼ፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ሀገሬ ልጆች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። መልካም ማድረግ ለራስ ነው። በምድር የምናደርገው መልካምነት በሰማይ ደመወዝ ሆኖ ይከፈለናልና መልካም እናድርግ። ባለችን ሰዓት ሁሉ ከሰዎች ሁሉ ጋር በፍቅር እንኖር። የምንወዳቸውን ሳንነግራቸው፣ ያስቀየምናቸውን ይቅር ሳንላቸው፣ ያደረጉልን ሳናመሰግናቸው ይች ሰዓት አትለፍ እና ሁላችንም ለምንወዳቸው ውዴታችንን፣ ለምናከብራቸው ክብራችንን፣ ላስቀየምናቸው ይቅርታን በመጠየቅ ዘመናችንን እንባ። ከዚህ በመቀጠል የማቀርብላችሁ ያው YouTube አዲስ ከፍቻለሁኝ። በመተባበር በቅንነት subscribe አድርጉ ጓደኞቼ። ያው ምክር ቢጤ እንደጀመርኩኝ ሁላችሁም ታውቃላችሁ። ይህ ምክር ሊጠቅማችሁም ላይጠቅማችሁም ይችላል። እኔ ግን ይጠቅማል ብዬ ነው እየመከርኩኝ ያለው ከራሴ ተሞክሮ። ዛሬ ያዘጋጀሁላችሁ ምክር ቢጤ ከራሴ ተሞክሮ እንዴት ነው ደስተኛ ህይወት እንዲኖረን የምናደርገው የሚል ነው። ደስተኛ ህይወት እንዲኖረን ከፈለግን ምንድነው? ባለን ፈጣሪን ማመስገን አለብን። ዋነኛው ይሄ ነው። ባለን እናመስግን። ራሳችንን ከሰዎች ጋር አናወዳድር። እግዚአብሔር በሰጠን ነገር ፈጣሪ ማመስገን አለብን። ምክንያቱም እኛ እግዚአብሔር ይመስገን እጅ አለን፣ እግር አለን፣ ዓይን አለን፣ ሁሉ ሙሉ ሰውነት ኑሮን ሰርተን እየተለወጥን ነው። በስደትም ቢሆን እህቶቼ ወንድሞቼ፣ ነገር ግን እንደኛ እንኳን ተሰደው ሰርተው ቤተሰብም ለመርዳት ራሳቸውንም ለመለወጥ ያልታደሉ አሉና እነሱን እያየን ፈጣሪ ማመስገን አለብን። እኛ ፈጣሪን ለማመስገን ከኛ በላይ ተመችቶት በሀገሩ ላይ ሊሆን ይችላል፣ በአሜሪካ ከስደት ወጥቶ በራሱ እየተንቀሳቀሰ ያለን ሰው አይተን ሳይሆን ከኛ በታች ስደት እንኳን መጥቶ የራሱን ስራ ሰርቶ ቤተሰቡን እንኳን መርዳት ያልቻለውን ያልቻለችውን እህት ወንድሞቻችንን በማሰብ፣ በጎዳና የወደቁትን፣ አካለ ጎዶሎ የሆኑትን በማሰብ እነሱን ስናስብ እኛ ደስተኛ እንሆናለን። ማለቴ ደስተኛ የምንሆነው ለምንድን ነው? እግዚአብሔርን እናመሰግነዋለን። እንደነሱ ብንሆን ስደት መተን እንኳን ራሳችንን መቻል እንደማንችል ስናስብ ፈጣሪን እናመሰግናለን ማለት ነው። እና ሁሌም ፈጣሪን ለማመስገን ከኛ በላይ የተመቻቸውን ሳይሆን ማየት ያለብን ከኛ በታች እንደኛ እንኳን የዕለት ጉርስ የሌላቸውን፣ የሰው እጅ የሚመለከቱትን፣ አካለ ሰኮላ ሆነው መምጣት መስራት ያልቻሉትን፣ ቤተሰብን መርዳት ያልቻሉትን ስናስብ እኛ ፈጣሪ በምናስብበት ጊዜ ደስተኞች እንሆናለን። ሁለተኛው ምንድን ነው? ራሳችንን ከማንም ጋር ማወዳደር የለብንም። ራሳችንን ስንሆን ደስተኞች እንሆናለን። ባለን ነገር መኩራት አለብን። ምንም የጎደለን የለም። የተሰጠንን ብናውቅ የጎደለን የለም እና ባለን ነገር ስናመሰግን እግዚአብሔር ደግሞ የተሻለ ነገር ይሰጠናል ማለት ነው። ሶስተኛ ደስተኛ እንድንሆን ስለ ነገ አለማሰብ ነው። ነገን ለፈጣሪ መተው ነው። ነገን ለፈጣሪ ከተው ነው ዛሬ ላይ ባለን ህይወት ደስተኞች መሆን እንችላለን። ስለ ነገ የምንጨነቅ ከሆነ ግን የነገ ስለሚያስጨንቀን የዛሬውን ኑሯችንን፣ የዛሬውን ሰዓታችንን፣ የዛሬዋን ደቂቃችንን ደስተኛ አንሆንም። ምክንያቱም የነገ ያሳስበናል ማለት እናም ውድ ጓደኞቼ ይህንን በማድረግ ራሳችንን ከማንም ባለማወዳደር፣ እኛ ያለንን ነገር የምናወዳድረው ከኛ በታች ያሉት ጋር ሲሆን፣ የነገን አለማሰብ ስናቆም፣ የነገን በቃ እንዴት ይሆናል ማለት እቅድ ማውጣት ይቻላል፣ ግን ነገ እንዴት ይሆናል ብለን መጨነቅ ካቆምን እመኑ ደስተኛ ትሆናላችሁ። እናም ወገኖች ስደት ላይ ደግሞ ላለን እህቶቻችን፣ ስደት ያሉ ወንድሞች ከኔ ጀምሮ ስደት ላይ ብዙ ስለቆየን ወይም ብዙ ብር ስለሰራን አይደለም ሀብታም የምንሆነው። ያለችን ብር እንዴት ነው ወደ ኢኮኖሚ የምንቀይራት፣ እንዴት አድርገን ነው የምናሳድጋት ብለን አገራችን ገብተን እድሜያችንን በሰው ሀገር ከመጨረስ አግብተን ልጆች ወልደን የተሻለ ህይወት እየኖርን ቤተሰቦቻችንን እዛው በጎናችንን እየረዳን በሃይማኖታችን በርትተን ባለችን ነገር ሀገራችን ሂደን መስራት ነው እንጂ ነገ ይሞላል ዛሬ ይሞላል እንዴት እድሜያችንን መጨረስ የለብንም። ውድ ጓደኞቼ ለዛሬ ያዘጋጀሁላችሁ ምክር ይህች ናት። ሁላችንም መልካም እናድርግ። መልካም ማድረግ ለራስ ነው። በምድር የምናደርገው መልካምነት በሰማይ ደመወዝ ሆኖ ይከፈለናል። ቅንነት ለራስ ነው። ለሰዎች መልካም እናስብ። ከኔ ይልቅ እህቴ ትበልጣለች፣ ከኔ ይልቅ ወንድሜ ይበልጣል ብለን ለሰው እኛ ለአንዷ እህታችን ስናስብ ወይም ለወንድማችን ስናስብ የማይሳሳው ቸሩ አምላካችን ደግሞ ለእኛ የተሻለ ነገር አስቦ ይሰጠናልና ከራሳችን ይልቅ ለሰዎች ቅድሚያ እንስጥ። ሰላማችሁ በያላችሁበት ብዝት ይበል። ውድ ሀገሬ ልጆች subscribe አድርጉኝና ያለችኝን ምክር ከህይወት ታሪክ እያካፈልኩ አብረን እንዘልቃለን። ውድድ አደርጋችኋለሁ የሀገሬ ልጆች።
በሀገርም ውስጥ ያላችሁ በውጭም ያላችሁ ፈጣሪ ከእናንተ ጋር ይሁን። የልቦናችሁን መሻት ይፈጽምላችሁ። ቻው፣